ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ የኢትዮጵያ የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዛሬው ፕሮግራማችን የኢትዮጵያ አየር መንገድ ከሚያቀርባቸው አገልግሎቶች መካከል አንዱ የሆነውን የሕክምና አገልግሎት የምናሳይበት ነው። ይህ ለመሆኑ እንደምን ያለ ነው ስንል የኢትዮጵያ አየር መንገድ medical unit director የሆኑትን ዶክተር ደረጀ አየለን ልንጠይቃቸው ወደናል። ዶክተር ደረጀ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ የኢትዮጵያ አየር መንገድ ለክቡራን ደንበኞቹና ለሰራተኞቹ ከሚያቀርባቸው አገልግሎቶች አንዱ የሕክምና አገልግሎት ነው። እርስዎ የዚህ የ medical director እንደመሆኑ የሕክምና ጣቢያው ተቋሙ ምናልባት ለመንገደኞች የሚሰጠው አገልግሎት ምን እንደሆነ አጠር አድርገው ቢገልጹልን።
የሕክምና ተቋሙ እነዚህን ታካሚ መንገደኞች የሕክምና የጤና ሁኔታቸውን የሚገልጽ format ወይም medical information form የሚባል አለ። ሁሉም ታካሚ መንገደኛ እሱን በሚያክማቸው ሐኪም አስሞልተው በአካል ከዚህ የሚነሱ መንገደኞች በአካል እዚህ የጤና ተቋማችን መጥተው፣ ከየቦታው ደግሞ የሚጓጓዙ መንገደኞች በኦንላይን ወይም በኢሜይል ልከው ይሄንን form ተሞልቶ ይላክና ያንን form የ company ሐኪሞቻችን ሁኔታውን ገምግሞ ለጉዞ ብቁ ናቸው አይደሉም የሚለውን ነገር ወስኖ እነዚህ ታካሚ መንገደኞች ጉዟቸውን ወይም መንገዳቸውን መቀጠል የሚችሉት። ስለዚህ የመንገደኞች service አንዱ ይሄ ነው። ሌላ የታካሚ መንገደኞችን አገልግሎት በተመለከተ እንግዲህ አንዳንዴ አይሮፕላን ውስጥ በጉዞ ወቅት የሚከሰቱ ድንገተኛ የሕክምና ሁኔታዎች አሉ። እነሱን አስፈላጊውን ወዲያው እንዲወርዱ ተደርጎ ማስወረድ የግድ መውረድ ያለበት ሁኔታ ካለ እንዲወርዱና የመጀመሪያ ደረጃ እርዳታ፣ ከዛም ደግሞ ከፍ ያለ ሁኔታ ከሆነ ወደሚመለከተው ከዚህ ከአየር መንገዳችን ውጭ ወዳሉ የጤና ተቋሞች እንደ ህመሙ ሁኔታ ቶሎ ሕክምና እርዳታ እንዲያገኙ ማድረግ facilitate ማመቻቸትን ይሰራል። በዋናነት ይሄ ተቋም ለሰራተኛው የሚሰጠው የሕክምና እርዳታ ነው። የቅድመ ምርመራ መደረግ ያለበት ሳይከሰቱ ከመከሰታቸው በፊት ምንድን ነው ያለንበት ደረጃ የሚለውን የምርመራ ሂደት ማድረግ፣ ጤናማ የአኗኗር ዘዬ የሚባሉትን advocate ማድረግ፣ መምከር። ከዛ ውጭ ደግሞ እንግዲህ አይበለውና ህመምም ካለ ያንን ህመም ምርመራ ተደርጎ ተገቢውን ሕክምና እንዲያገኙና በሙሉ ጤንነት ወደ ስራ ገበታቸው ሰራተኞቻችን እንዲመለሱ ማድረግ ነው እንግዲህ የዚህ ጤና ተቋም ወይም ማዕከል የስራ እንቅስቃሴ።
በኮቪድ ወቅት አንዳንድ ጥንቃቄዎች እንደተደረጉ መረጃዎች አሉንና እስቲ እሱንም ቢያስረዱን።
በዛን ወቅት ምንድነው ያደረግነው? የኮቪድ ልየታ ማዕከልና ልየታና የማከሚያ ማዕከል የኮቪድ isolation and treatment center እዚሁ በእኛው ግቢ ውስጥ አቋቁመን ለ9 ወር ይሄንን ድርጅት ተጠቅመንበታል። በወቅቱም ያው ከቀላል እስከ መካከለኛ ደረጃ ድረስ የነበሩ ህመሞችን እዚሁ በራሳችን ባለሙያዎች በራሳችን treatment center ውስጥ ስናክም ቆይተናል።
አዳዲስ መሳሪያዎችን ታስገባላችሁ፣ የላቦራቶሪ እቃዎችንም እንደዚህ እየተዘዋወርኩ ስጎበኝ ነበረና እንዴት ነው እያዘመናችሁት ያላችሁት?
ከዚህ የተወሰኑ አመት በፊት እንደው መለስ ያለ አነስተኛ የሕክምና ማዕከል ነበር። ይሄኛው እዚህኛው building ውስጥ ከመጣን እንግዲህ ከ2021 ጀምሮ ዘመናዊ ከሆኑ መሳሪያዎች ካስገባናቸውና ስራ ላይ ካዋልናቸው ለመጥቀስ የ colonoscopy እና endoscopy ማሽናችን አንዱ ነው። ሌላው እንግዲህ ይሄ MRI የሚባል የ imaging equipment ነው። የላቦራቶሪ አገልግሎት አለን፣ ፋርማሲ አለን። እነዚህ ነገሮች በሙሉ ያው የመዘመኑን ሂደት የሚያሳዩን ናቸው።
የ medical insurance እንዳለ እናውቃለሁ፣ ግን ይሄን አብረው
የ clinical assessment ኡ ወይም ይሄ ሐኪም ወይም ባለሙያ የሚመረምርበት ሂደት ማለት ነው። እሱን ጨምሮ የላቦራቶሪ ምርመራው፣ የመድኃኒትም አቅርቦቱ፣ ይሄ በሙሉ ለሰራተኛው በነፃ የሚሰጥ አገልግሎት ነው። ቋሚም ለጡረተኞችም የኮንትራት ሰራተኞችም የሕክምና አገልግሎት በነፃ ነው የሚያገኙት።
አሁን ካሉት ከ18 ሚሊዮን መንገደኞች ወደ 67 ሚሊዮን እናሳድጋለን። ይሄን ለመቋቋም የሚችል እንግዲህ የሰው ኃይል ያስፈልገናል። ምን አይነት ዝግጅት ጀምረናል?
ይህንን የጤና ማዕከል ከፍ ወዳለ የጤና ማዕከል መቀየር ሊያስፈልግ ይችላል። በዛ ላይ እየተሰራ ነው። ምናልባት አንደኛ ደረጃ ሆስፒታል፣ ከዛም ደግሞ እንደየአስፈላጊነቱ ከፍ ከፍ እያደረግን የመሄድ ሀሳብ ነው ያለው።
ዶክተር ደረጀ አየለ፣ የኢትዮጵያ አየር መንገድ የ medical unit ዋና ዳይሬክተር፣ እጅግ ከልብ አመሰግናለሁ ለሰጡኝ ሙያዊ ማብራሪያ።
እኔም አመሰግናለሁ።
ጤና ለሁሉም ይስጥልን እያልን የዛሬው ዝግጅታችንን በዚሁ አበቃን። ሀሳብ አስተያየቶቻችሁን በኢሜይል አድራሻችን corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን እንድትልኩልን በማክበር እንጠይቃለን። ሳምንት ሌላ እንግዳ ይዘን እንጠብቃችኋለን። ሀና አጥናፉ ከእንግዳዬ ጋር ቆይታ አድርጌያለሁ። ሰላም።